ሰላም ጤና ይስጥልኝ። ውድና የተከበራችሁ የትዕግስት Tube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦች ዛሬ ደግሞ ቀለል ያለች ቶሎ የምትደርስ ኬክ እንሰራለን። አብራችሁን ቆዩ። ቪዲዮውን እስከ መጨረሻው እዩት። አዲስ ከሆናችሁ ደግሞ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ቤተሰቦች ዛሬ ለመስራት እንግዲህ ኬክ ለመስራት የሚያስፈልገን ዘይት፣ እንቁላል፣ ወተት፣ ስኳር፣ ዱቄት፣ ቫኒላ እና baking powder ያስፈልገናል ማለት ነው። እና ደግሞ የ cacao powder እንደምታዩት እዚህ ጋር አለ። እና ቤተሰቦቹ ቶሎ ፈጠን ብላ የምትደርስ ኬክ ነው ማሳያችሁ። አሁን ምን እናደርጋለን መሰላችሁ? መጀመሪያ እንቁላላችን እንደዚህ እንሰብራለን። ከዛ በኋላ እንደዚህ በእንቁላል መምቻ እንመተዋለን ማለት ነው። ከዛ ዘይታችንን እንጨምራለን። አሁንም እንመተዋለን። ከዛ ስኳራችንን እንጨምራለን። እንግዲህ እንደዚህ አድርገን ስኳራችን ከጨመርን በኋላ ደግሞ በደንብ አድርገን ስኳሩ እስከሚሟሟ ድረስ እንመተዋለን። ከዛ በኋላ ዱቄታችን መጥነን እንጨምራለን ማለት ነው። እንግዲህ እንደዚህ ከጨመርን በኋላ አሁንም በእንቁላል መምቻችን እናዋህደዋለን። እዚህ ጋር እንደምታዩት baking powder ጨምሬያለሁ። ከዛ ደግሞ ቫኒላ ያላችሁም ቫኒላ የስኳሩን ቫኒላ ካላችሁ መጨመር ትችላላችሁ ማለት ነው። ባገኛችሁት ቫኒላ የምትጠቀሙት። ከዛ እዚህ ጋር ደግሞ ወተት ጨምሬያለሁ። ወተቱን ሞቅ አድርጌዋለሁ። ትንሽ እንደ ውሃ ለሰስ ያለ ውሃ መሆን አለበት። ከዛ እንደዚህ ካደረግን በኋላ እንግዲህ በማሽኑ እንመተዋለን ማለት ነው። እንደዚህ ከዛ ምን እናደርጋለን መሰላችሁ? እንደምታዩት ቅጥን ያለ ነው። አሁን ለሁለት እንከፍለዋለን። ለሁለት የከፈልኩበት ምክንያት የምንሰራው ዜብራ ኬክ ይባላል። ያው ትክክለኛው ዜብራ ኬክ ባይሆንም እኔ እንደ ዜብራ ኬክ አድርጌ ነው የምሰራው። እና እዚህ ጋር ለሁለት ቀንሰን ከአንዱ ላይ cacao powder ጨምሬበታለሁ። ከዛ በኋላ የኬክ መስሪያችን እንደዚህ አድርገን ዘይት እንቀባዋለን እንዳይዝብን። እንግዲህ አንዴ አንዱን አንዴ አንዱን እያደረግን መጨመር ነው። ሌላ ምንም ነገር የለውም። ምንም ሀተታ ነገር አያስፈልገውም። በጣም ትንሽ ነው እኔ የሰራሁት። እናንተ በምትፈልጉት መጠን መስራት ትችላላችሁ። በዛ አድርጋችሁ መስራት ትችላላችሁ። ግን በጣም ቀለል ያለ ኬክ ነው። እንግዲህ እንደዚህ አድርጌ ጨማምሬዋለሁ ማለት ነው። ከዛ oven ኣችን ውስጥ እናስገባለን። እንግዲህ ቤተሰቦች ኬካችን ደርሶ ይሄንን ይመስላል ማለት ነው። ውስጡ እንደ ስፖንጅ ነው። በጣም ፍፍት ፍርፍር ያለ ኬክ ነው።
እውነት ቆንጆ ነው። እንደዚህ አድርጋችሁ ቀለል አድርጋችሁ ሳትጨናነቁ ቶሎ የሚደርስ ኬክ ነው ያሳየኋችሁ። እንግዲህ ዛሬው ቪዲዮዋችን ይህንን ይመስላል። በሌላ ጊዜ ደግሞ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ ሆኖ ቤተሰብ የሆናችሁ ደግሞ comment ላይ ሀሳብ አስተያየታችሁን ስጡኝ። በሌላ ጊዜ እስከምንገናኝ መልካም ጊዜ።